ጤና ይስጥልን የዘይቤ ፕላስ ተከታታዮቻችን፣ ዛሬ የምንነግራችሁ በኢትዮጵያ አዲስ ክልል ይዋቀርበታል ስለተባለው ህዝበ ውሳኔና የፖለቲካ ድርጅቶች ቅሬታ ይሆናል። አብራችሁን ቆዩ። ነሐሴ 12 ቀን 2014 ዓ.ም የኢፌዴሪ የፌዴሬሽን ምክር ቤት በኢትዮጵያ 12ኛ ክልል የሆነው የደቡብ ኢትዮጵያ ክልል ተብሎ የሚሰየመውን ክልል ለማዋቀር በ3 ወራት ውስጥ ህዝበ ውሳኔ እንዲካሄድ መወሰኑ ይታወሳል። ህዝበ ውሳኔውም የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲዮና የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳ ብሔሮች ብሔረሰቦችና ህዝቦች በጋራ የደቡብ ኢትዮጵያ ክልልን ለመመስረት ያቀረቡትን ጥያቄ ተከትሎ የሚካሄድ ነው። ከዚህ ጋር ተያይዞ የወላይታ ህዝብ ዴሞክራሲያዊ ግንባር ወህዴግ የተሰኘው ፓርቲ በህዝበ ውሳኔው ላይ የወላይታ ብሔራዊ ክልል የሚል አማራጭ ከሌለ ህዝበ ውሳኔውን እንደማይቀበለው በመግለጫው አስታውቋል። ይህንን ጉዳይ በተመለከተም የአዲስ ዘይቤ የሐዋሳ ዘጋቢያችን እያሱ ዘካሪያስ የተለያዩ መረጃዎችን አጠናቅሮ ሊነግረን ተዘጋጅቷል። እያሱ መቀጠል ትችላለህ።
በመግቢያችን ላይ ለመግለጽ እንደተሞከረው በጥር 29 ቀን 2015 ዓ.ም ይደረጋል የተባለው ህዝበ ውሳኔ ላይ የወላይታ ብሔራዊ ክልላዊ መንግስት የሚል ምርጫ እንዲቀመጥ ተጠይቋል። በዚህ ይደረጋል በተባለው ህዝበ ውሳኔ ላይ በደቡብ ክልል ስር ካሉ 6 ዞኖች እና 5 ልዩ ወረዳዎች ናቸው። በእነዚህ ልዩ ወረዳዎች በሚደረገው ህዝበ ውሳኔ ላይ የወላይታ ህዝብ ዲሞክራሲያዊ ግንባር ባወጣው መግለጫ ላይ የወላይታ ብሔራዊ ክልላዊ መንግስት የሚል ምርጫ መቀመጥ እንዳለበት ነው የሚያነሳው። በተለይ ደግሞ እነዚህ የወላይታ ዞንን ጨምሮ ጋሞ፣ ጎፋ፣ ደቡብ ኦሞ፣ ጌዲዮ ዞኖች እንዲሁም ደራሼ፣ አማሮ፣ ቡርጂ እንዲሁም ባስኬቶ አንድ ላይ ሆኖ ነው እንግዲህ ክልል ይመሰርታሉ ተብሎ የሚጠበቀው። ፓርቲው እንግዲህ ይቀመጥ ካላቸው ምርጫዎች ውስጥ ሶስቱን አስቀምጧል። አንደኛው በደቡብ ክልል ስር የመቀመጥ ወይ ደግሞ በወላይታ ብሔራዊ ክልላዊ መንግስት ሆኖ መውጣት እንዲሁም ክላስተር የመደራጀት የሚሉትን ሶስት አማራጮች መቀመጥ ሲገባው፣ ነገር ግን ይህ ባልተቀመጠበት ህዝበ ውሳኔ ማድረጉ አግባብ አይደለም፣ ይህንም እናወግዛለን የሚል መግለጫ ነው ያወጣው። እንደሚታወቀው እንግዲህ የሲዳማ ክልል ከመሆኑ በፊት ህዝበ ውሳኔውን ሲያደርግ በምርጫ ቦርድ አማካኝነት ሁለት ምርጫዎች ተቀምጠውለት ነበረ። ይህ ምርጫዎች ደግሞ አንዱ በደቡብ ክልል ስር የመቀመጥ አሊያ ደግሞ ሆኖ በዛው መቀጠል የሚል ሲሆን፣ ሌላኛው ደግሞ ራስን በራስ ማስተዳደር አሊያ ደግሞ ክልል ሆኖ የመደራጀት የሚል ነበረ። እንግዲህ በተደረገው ህዝበ ውሳኔ ላይ ሲዳማ ክልል ሆኖ የኢትዮጵያ 10ኛ አዲሱ ክልል ሆኖ እንግዲህ መመስረቱ ይታወቃል። ይህን አስመልክቶ ነው እንግዲህ የወላይታ ህዝብ ዲሞክራሲያዊ ግንባር ያወጣው መግለጫ ከዚሁ ጋር መያያዝ እንዳለበት የሚያነሳው። አጠቃላይ ፓርቲው ያወጣው መግለጫና በተለያዩ በደቡብ ክልል ስር የሚነሱ የክልል መደራጀት ጥያቄዎች ይህንን ይመስላሉ። ስላዳመጣችሁኝ አመሰግናለሁ።
እናመሰግናለን እያሱ። እንግዲህ ይህ ህዝበ ውሳኔ ጥር 29 ቀን 2015 ዓመተ ምህረት እንደሚካሄድ የኢትዮጵያ ምርጫ ቦርድ ካወጣው የጊዜ ሰሌዳ መረዳት የተቻለ ሲሆን አጠቃላይ ውጤቱንም የካቲት 8 ቀን በዚሁ ዓመት ይፋ እንደሚያደርግ አስታውቋል። ተመልካቾቻችን የዘይቤ ፕላስ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። መልካም ጊዜ።